ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰ
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደም።
ጤና ይስጥልኝ። ይህ በሞርስ ኮሚኒኬሽን ተዘጋጅቶ ወደ እናንተ የሚደርሰው ሳምንታዊ መሰናዷችን ሲሆን የመስከረም 9 ቀን 2018 ዓ.ም. ልዩ ዝግጅት ወደ እናንተ መድረሱን አሁን ጀምሯል። የተወደዳችሁ ቤተሰቦቻችን በስልክ ቁጥር 0911 698322 ወይም በኢሜይል አድራሻ john8465@gmail.com ላይ ሀሳብ አስተያየታችሁን ልታስቀምጡልን ትችላላችሁ። ወይም በዚሁ በዩቲዩብ ገጻችን አስተያየት መስጫው ላይ አስተያየታችሁን ልታስቀምጡልን ትችላላችሁ። ኢዮብ ደመቀ እስከ መርሃ ግብሩ ፍጻሜ ድረስ አብሬያችሁ ቆያለሁ። እናንተ like፣ subscribe፣ share በማድረግ ስራዎቻችን ብዙዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ አድርጉ። አሁን አጫጭር መረጃዎችን ላስቀድም። ጠቅላይ ሚኒስትር ዶክተር አብይ አህመድ ሹመት ሰጥተዋል። ከመስከረም 9 ቀን ጀምሮ ለሁለት አመራሮች ነው ሹመት የሰጡት። በዚህም አንደኛ ዶክተር ኢዮብ ተካልኝ የብሔራዊ ባንክ ገዢ፣ ሁለተኛ ወይዘሮ እናትአለም መለስ በሚኒስትር ማዕረግ የመንግስት ኮሙኒኬሽን አገልግሎት ኃላፊ ተደርገው ተሾመዋል። በህገ ወጥ የውጭ ምንዛሪ የወንጀል ተግባር ላይ የተሰማሩ 123 ተጠርጣሪዎች የባንክ ሂሳብ እንዲታገድ መደረጉ ተሰማ። ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገ ወጥና ትይዩ የገበያ የውጭ ምንዛሪ ወንጀል ላይ የተሰማሩ ናቸው የተባሉ አካላት ላይ እርምጃ መወሰዱና ሌሎች ላይ ደግሞ የተጠናከረ ክትትል እየተደረገ መሆኑን የፋይናንስ ደህንነት አገልግሎት መግለጹ ይታወሳል። ወንጀሉ የተፈጸመው ነሐሴ 27 ቀን 2017 ዓ.ም ነው። ትንሽ ፈገግ የሚያሰኝ ወንጀል ነው። ተመልካቾቻችን፣ በየካ ክፍለ ከተማ ወረዳ 2 ልዩ ቦታው ኮተቤ እየተባለ በሚጠራው አካባቢ የሆነ ነው። ዶክተር አበባው በላይነህ የተባለው ይህ ግለሰብ ከሚሰራበት ኮተቤ ጤና ጣቢያ አካባቢ ባልታወቁ ሰዎች ታግቶ የተወሰደ በማስመሰል እና በገዛ ስልኩ አጋቾች እንደጻፉ በማስመሰል ለትዳር አጋሩ 3 ሚሊየን ብር እንዲያመጡ፣ ይህን ካላደረጉ በሕይወት እንደማይገኝ የሚገልጽ የጽሁፍ መልእክት ይልካል። ቤተሰቡም በወቅቱ በመደናገጥ ጉዳዩን ለፖሊስ ያመለክታል። የአዲስ አበባ ፖሊስ ጠቅላይ መምሪያ የተደራጁና የልዩ ልዩ ወንጀሎች ምርመራ መምሪያ የደረሰውን አቤቱታ መነሻ በማድረግ ጥቆማው ከደረሰው ሰዓት ጀምሮ የምርመራ ክፍሉና የክትትልና ኦፕሬሽን ቡድኑ በመቀናጀት ተገቢውን የክትትል ስራ በመስራት ታግቻለሁ ያለው ግለሰብ ደብረ ብርሃን ከተማ ከአንድ ሆቴል ውስጥ እንዳለ ይደርሱበታል። በሆቴሉ ደርሰው ሲያጣሩም ግለሰቡ ለ3 ቀናት ቆይቶ መሄዱን መረጃ ያገኛሉ። ፖሊስ ለምርመራው እንዲረዳውም የባንክ እንቅስቃሴውን እየተከታተለ መሆኑን የተረዳው ተጠርጣሪ ጳጉሜ 1 ቀን 2017 ዓ.ም ከቀኑ 10 ሰዓት ገደማ አጋቾቹ ብሩ ሊላክላቸው ባለመቻሉ ለቀውኛል በሚል ከ3 ቀናት ቆይታ በኋላ ወደ መኖሪያ ቤቱም ተመልሷል። ፖሊስም በግለሰቡ ወደ ቤተሰቡ መመለሱ በደረሰው መረጃ በቁጥጥር ስር አውሎ ምርመራ መጀመሩን የምርመራ መዝገቡ ያስረዳል። በአንዳንድ ቦታ ሰዎች ታግተው ገንዘቡ ተሰጥቷቸውም ተገደሉ የሚለው ዜና እየተሰማ፣ አንዳንዱ ደግሞ እንደዚህ አይነት ለግል ብልጽግና የሚደረግ ሩጫ ከገዛ የትዳር ጓደኛ ላይ፣ እንግዲህ ሀሳቡም ራሱ ሲያመነጨው ምን ያህል የትዳር አጋሩ እንደምትደነግጥ ማሰብ ይቻላል። ግን የእሱን አገቱኝ ብሎ በፈጠራ ያመጣቸው ሰዎች ብሩ ስላልተላከ ለቀውኛል፣ እንዲህ አይነት አጋች መኖሩ ጥሩ ነው ያስብላል። ትንሽ ፈገግ የሚያስብል ስለሆነ ነው፣ በገዛ ትዳሩና በገዛ ሕይወቱ ላይ የጨከነ ሰው መሆኑ። ሌላው የጀግናው ብርጋዴር ጀነራል ውበቱ ጸጋዬ አስክሬናቸው ወደ እናት ሀገራቸው ኢትዮጵያ በቀጣይ ቅዳሜ ይመጣል። እንግዲህ ይህን መሰናዶ ሳዘጋጅላችሁ አርብ ምሽቱን ስለሆነ ማለት ነው። ነገ አስክሬናቸው ይገባል ረፋድ ላይ። እሁድ 4 ሰዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን የቀብር ስነ ስርዓት ይፈጸማል የሚል መረጃ ደርሶናል። አሜሪካ በነገው ዕለት ቅዳሜ አስከሬኑ ሲገባ የኢትዮጵያ መከላከያ ሚኒስቴር ጽሕፈት ቤት ከአውሮፕላን ማረፊያ ጀምሮ ጀግናውን ብርጋዴር ጀነራል ውበቱ ጸጋዬን የሚመጥን ክብርና አቀባበል በወታደራዊ ማርሽ ባንድና በሞተር ሳይክል አጀብ እንዲሁም በቤተሰቦቻቸውና በቀድሞ ከፍተኛ የጦር መኮንኖች ጓዶቻቸው ባለሌላ ማዕረግተኞች በማጀብ ወደ መኖሪያ ቤታቸው ይወሰዳል። በማግስቱ እሁድ የመከላከያ ሚኒስቴር ጽሕፈት ቤት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ጽሕፈት ቤት ብርጋዴር ጀነራል ውበቱ ጸጋዬ የሀገር ጠባቂ ሆነው ከውስጥና ከውጭ ወራሪዎች ጋር እየተዋጉና እያዋጉ ኢትዮጵያን የጠበቁ የሀገር ባለውለታ አርበኛ ናቸውና የማረፊያ ቦታ ትብብር እንድታደርጉላቸው በማለት ለፓትርያርኩ ጽሕፈት ቤት በደብዳቤ በጠየቀው መሰረት ጽሕፈት ቤቱም አዎንታዊ መልስ በመስጠት እሁድ ከጠዋቱ 4 ሰዓት በቅድስት ሥላሴ መንበረ ጸባዖት ካቴድራል ቤተክርስቲያን በወዳጅ ዘመድ በመላ የቀድሞ ሰራዊት በተለይ በኤርትራ በነበሩት የሁለተኛ አብዮታዊ ሰራዊት በተገኙበት ሽኝት ይደረጋል። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች ነገ አስከሬን አቀባበሉን በተመለከተ አጭር ዘገባ ወደ እናንተ እናደርሳለን። ጠብቁን። በማግስቱ እሁድ ከመንበረ ጸባዖት ቅድስት ሥላሴ ካቴድራል የቀብር ስነ ስርዓቱን በተመለከተም እንዲሁ ጉዳዩ በቀጥታ ስለሚመለከተን ዘገባ ይኖረናል። ምናልባት ከቻልን በቀጥታ ስርጭት እንገናኝ ይሆናል። ከአቅም በላይ ሆኖብን ቀጥታ ስርጭቱ የማይሳካልን ከሆነ ግን በተለመደው ሰዓት እና በተለመደው ቀን ዘገባውን ወደ እናንተ እናደርሳለን። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ ሌሎች ቤተሰብ እንድናፈራ የበኩላችሁን እገዛ እንድታደርጉልን አሁን በድጋሚ እንጠይቃለን። ከውጭ ወዳገኘነው አጭር መረጃ አልፋለሁ። የእንግሊዝ የውጭ ጉዳይ መስሪያ ቤት ወደ ኬንያ ለሚጓዙ እንዲሁም በኬንያ ለሚኖሩ ዜጎቹ ኬንያን በተመለከተ የጉዞ ማስጠንቀቂያ አውጥቷል። በጉዞ ማስጠንቀቂያው መቀመጫቸውን ሶማሊያ ያደረጉ የሽብር ቡድኖች ጥቃት ሊፈጽሙ ስለሚችሉ በፍጹም ሊጓዙባቸው የማይገባና በጉዟቸው ወቅትም ከፍተኛ ጥንቃቄ ሊያደርጉባቸው የሚገባ በሚል መደብ ስፍራዎችን ለይቷል። የተወደዳችሁ ቤተሰቦቻችን like፣ subscribe፣ share በማድረግ ሌሎች ቤተሰቦች እንድናፈራ ስላደረጋችሁን እናመሰግናለን። አሁን የተለያዩ ሀሳቦችን አነስተን ሀሳብ እናንሸራሽራለን። እንደሚታወቀው በሳምንቱ አሳዛኝ መረጃዎች ነበሩ። 6 ኪሎ ወንዝ ውስጥ የገባው ከሽሮ ሜዳ መነሻውን ያደረገ የሚኒባስ ታክሲ ከባድና ቀላል ጉዳት ማስከተሉ፣ አንድ የ22 ዓመት ዕድሜ ያላት ሴት ወዲያውኑ ሕይወቷ ማለፉ ተሰምቷል። ያው በትራፊክ አደጋ ሕይወቷን አጥታለች። የህዝብ ማመላለሻ አውቶቡስ ወንዝ ውስጥ ገባ የሚልም ዜና ከደቡብ ክልል መረጃ ደርሶናል። ባጃጅ ውስጥ ተሳፍሮ የነበሩ ተሳፋሪዎችንም ነፍስ ቀጥፏል የትራፊክ አደጋ። ሌላው ልብ ሰባሪ የነበረውና መስከረም 6 ረፋድ ላይ ይህ የመጨረሻ ነው ያለውን ቪዲዮ በቲክቶክ ለቆ ተከታዮቹን የተሰናበተው ቲክቶከር ኢብሳ ጉተማ ጉዳይ ነው። ገና በለጋ እድሜው ያጣነው ወጣት ነው። ያሳዝናል። ለተጎጂዎችም፣ ለቤተሰቦቹም፣ ለጓደኞች፣ ወዳጅ ዘመዶቹም መጽናናት እንዲሆን እንመኛለን። እንግዲህ ቀስ ብለህ አሽከርክር፣ ቀስ ብለሽ አሽከርክር የሚባለው ከፍጥነት ወሰኑ ባሻገር ቢቸኮልም ባይቸኮልም ከልኩ አያልፍም። ስለዚህ አንዳንድ ጊዜ ስናሽከረክር ረጋ ብንል የራሳችንን ሕይወት ጠብቀን ቤተሰቦቻችንን በሀዘን እንዳይቆራመዱ ማድረግ እንችላለን። ከዚሁ ጋር በተገናኘ ሁል ጊዜ እንዲህ አይነት የትራፊክ አደጋ ሲደርስ ጣት የሚቀሰረው በአሽከርካሪው ላይ ነው። እርግጥ ነው አሽከርካሪው ላይ ነው ሁሉ ነገር ያለው። መኪናው ጤንነቱ እንዴት ነው ሲባል እንኳን ርቆ ለሚሄድ ተጓዥ አይደለም፣ ለቅርብ ቦታም መኪናውን አካል ውስጡንም ውጭውንም መፈተሽ ማየት ልምድ ቢኖር መልካም ነው። ከዚህ ባሻገር ግን ከመኪናው ጤንነት እና ከአሽከርካሪው ጥንቃቄ ባሻገር ለዚህ ዳፋ ከሚዳርጉ ምክንያቶች አንደኛው የእግረኞች መንገድ አጠቃቀም ነው። ስለዚህ እግረኞችም የራሳችሁንም ሕይወት ለመጠበቅ እንዲሁም ለአሽከርካሪው ችግርን ላለመፍጠር እዛም እዚህኛውን ቤት ሀዘን እንዳይገባ እግረኞችም የበኩላችሁን ጥንቃቄ አድርጉ ምክራችን ነው። ሌላው አነጋጋሪ የነበረው ጉዳይ የስዕለ አድህኖን የቀደደች ወጣት ሴትና በድርጊቱ ያዘኑ ወገኖች ሀዘናቸውን በተገቢ መልኩ እንዳይወጡ እንቅፋት ሲፈጥሩ የነበሩ ጉዳዩ የማይመለከታቸው ሰዎች መጮህ የተሰማበት ነበር። እንዲህ አይነት ድፍረት በማንም መቼም የትም ሲፈጸም ከበስተጀርባው የጥፋት ተልዕኮ ያለ መኖሩን መጠርጠር ተገቢ ነው። እንግዲህ አሁን ከሚገጥመን ሁኔታዎች አንጻር ስንነሳ በየቦታው እንዲህ እንዲህ አይነት ደፋር የሆኑ አጀንዳዎችን አዘጋጅተውና አሰናድተው የሚሰጡ ከታሪካዊ ጠላቶቻችን ሊጀምር የሚችል እቅድ ነው እንዳለ የሚገመተው። ምክንያቱም ጸጥ ሲባል የማይወዱ፣ ሰላም ስናገኝ የማይወዱ ወገኖች የራሳቸውን የተወሸቁበትን ብሔር መነሻ ያደርጉና ሰዎችን ለማጋጨት ይጠቀሙበታል። እንዲህ አይነት ልምዶች በስፋት እየተስተዋሉ ነው። እንዲህ ነው ሽፋን አድርገው ለጥቃት የሚነሱት እና ጠላት ደግሞ ምንጊዜም ጠላት ነው። የሚመጣበት መንገድ አይታወቅም ነቅቶ ከመጠበቅ በስተቀር። እንኳንስ ስሜትን የሚጎዳው የሃይማኖት ጉዳይ አይደለም፣ ቀላልና ትኩረት አያገኙም በሚባሉ ጥቃቅን ጉዳዮች አጀንዳውን የሚሰጥ፣ የሚተረጉም፣ የሚያጋጭ፣ ይህንን ሚናውንም ተወጥቶም ደግሞ ግብረ መልስ የሚጠባበቅ ካባውን ደርቦ ተቆርቋሪ መስሎ ለመምጣት የሚያደፍጥ ብዙ ነው እና ለምን ይሄ ነገር ተፈለገ? መጀመሪያ ነገር እንዲህ አይነት የወረደና ድፍረት የተሞላበት ነገር ባይደረግ ጥሩ ነው። እንዲህ አይነት ልምምዶች ባይኖሩ። ከዚህ ቀደምም በሃይማኖት ሽፋን እርስ በርስ ለማጋጨት እና ለማጣላት አጀንዳ ያላቸው ሰዎች አሉ። እናንተ አጀንዳችሁን ተውት፣ ጣሉት፣ እኛ አንጋደልም፣ አንጨካከንም የሚል መልእክት ማስተላለፍ ነበር። ግን ልምምዱ እንደቀጠለ ነው እና እንደዚህ አይነት የደፈረ የደፋር ሁኔታ ባይከሰት በምንታወቅበት ተከባብረን በምንኖርበት የኢትዮጵያዊ እሴታችን በዛ መሰረት ብንኖር መልካም ነው። አንዳችን ለአንዳችን እናስፈልጋለን፣ ብቻችንን መኖር ስለማይሆንልን። ግን ከማንኛውም ተልእኮ ተቀብሎ እንዲህ አይነት አጸያፊ ነገር ደግሞ የሚሰራ ሲኖር ለምን ጉዳዩ ያናድዳል፣ ስሜቱን እረዳለሁ። ግን ለምን ዛሬ እንዴት በዚህ ሰው አጀንዳው ይህ ለምን ሆነ የሚለውን ነገር መመርመር ግን ያስፈልጋል። ለምን ይህንን ፊት ለፊት ያገኘነው ሰው ብቻ በሕግም ጠይቀን ወቅሰንም አውግዘንም ዋናው ሰንኮፉን ሳንነቅል ብንቀር ነገም ተመልሶ መምጣቱ አይቀርምና ትንሽ ከነንዴት ከነ ብስጭታችን ቆም ብለን ከበስተጀርባ ያለው ማን ነው? አሁን የኢትዮጵያ ታላቁ ህዳሴ ግድብ በተገደበ ሰው ወደ አንድ የኢኮኖሚ ምዕራፍ ተሸጋገረ። አሁን ከግድቡ የሚመነጨውን የኢኮኖሚ ውጤት በተግባር ለማየት በምንጓጓበት ወቅት ላይ እንዲህ አይነት ነገር ሲፈጠር የማን ተልእኮ ነው የሚለው ነገር ነው። ምክንያቱም ከዚሁ ጋር የተያያዙ ሌሎችም የሚሰሙ ጭምጭምታዎች ስላሉ ነው። አንዳንድ ጊዜ ለአገር ደህንነት ሲባል፣ ለሕዝብ ጥቅም ሲባል ኃላፊነት አለብኝ የሚል ጋዜጠኛ የሰማውን ሁሉ ወጥቶ አያወራውም። ስለዚህ የተያያዙ እንደ ዳንቴል ስራ ከዛም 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 የተጠላለፉና የተወሳሰቡ ነገሮች ስላሉ የቀደመው ቀደመ፣ የሚከተለው ሊከተል ሲል፣ የሚሰልሰው ሊሰልስ ሲል ነው እንዲህ አይነት ህዝቡን መነጋገሪያ አድርጎት ሊወጣ የቻለው። አንድ ጉዳይ ብቻ አይደለም አጀንዳ ሆኖ የሚሰጠን። ስለዚህ ነገ በዚሁ ጥንካሬያችን የምንሄድ ከሆነ፣ በዚሁ ኢትዮጵያዊ ስሜትን እየገነባን፣ ታዳጊ ትውልድ ላይ እየዘራን፣ ኢትዮጵያ የሚለውን አረንጓዴ፣ ቢጫ፣ ቀይ ሰንደቃችንን ትልቁን ስዕል እንዲመለከት እናደርጋለን ስንል ፍርፋሪ ከሚጣልላቸው ሰዎች ጀምሮ ሌሎችም አጀንዳ ያላቸው ጭር ሲል የማይወዱ በተለያየ አጋጣሚ ሳንቲም የሚለቃቅሙ ሰዎች ይህንን አጀንዳ ሊረከቡ ይችላሉና ለምን፣ እንዴት፣ መቼ፣ ለምን ዛሬስ ተመረጠ? አጀንዳው ለምን ይሄ ሆነ? ቀኑስ ለምን ዛሬ ሆነ? ከበስተጀርባ ያለው ማን ነው የሚለውን አጥርተን ሰንኮፉን መንቀል ብንችል ጥሩ ነው እና በዚህ አንጻር ስራ ይጠበቅብናል ለማለት ፈልጋለሁ። ግድቡን ማፍረስ ከማይችሉ ታሪካዊ ጠላቶቻችን እንዳልኳቸው ሊመነጭ የሚችል የቤት ስራ ሊሆንም እንደሚችል መጠርጠር ተገቢ ነው፣ የእነሱ ስምሪቶች ስላሉ። እና ከዚህ ጋር በተያያዘ ባለፈው ታስሮ እንደነበረ ዘግቼ ነው ቆይቼ የሰማሁት። ታስሮ ሲፈታም የገጠመውን የጤና መታወክ ለመታከም ያጠፋውን ጊዜም ጨርሶ ወደ ስራው የተመለሰው የሙያ ባልደረባዬ ነጋሽ በዳዳ በዚህ ርዕሰ ጉዳይ አንድ ብሎ ሲጀምር ሙያዊ ኃላፊነትን ከሀገራዊ ኃላፊነት ጋር አጣምሮ የተወጣበትን መንገድ አድንቄያለሁ እና አድናቆቴን መግለጽ እፈልጋለሁ። ምንድነው ያደረገው? ጋዜጠኛ ነጋሽ በዳዳ ይህንን ድርጊቱን የፈጸመች ልጅ እናትን ጠራ፣ አናገረ። እንግዲህ በዩቲዩብ ላይ ያየሁትን ነው፣ በሱ ዩቲዩብ ላይ ያየሁትን ነው እየነገርኳቸው ያለሁት። ከዛ በፊት ተደዋውሎ ቀጠሮ መያዛቸውን በምን ጉዳይ ላይ እንደተነጋገሩ ዝርዝር መረጃ ስለሌለኝ ማለት ነው። ግን ህዝብ ጋር የደረሰው ዩቲዩብ ላይ ያለው ነገር ስለሆነ እናትየውን ጠራ፣ አነጋገራቸው፣ የተከሰተውን ነገር እንዲያስረዱት ጠየቀ፣ አስረዱት። እና ነጋሽ ደጋግሞ የሚለው ነገር ምንድን ነው? እስኪ ቆም በሉ ይላል። በዚህ ጉዳይ ላይ ማራገቢያቸውን ይዘው የሚያራግቡትን ወገኖች እስኪ አንድ ጊዜ ቆም በሉ፣ ቆዩ ቆዩ፣ ተረጋጉ። እንግዲህ ብስጭቱ አለ፣ ንዴቱ አለ። ግን የተቀመጠበት ወንበር ደግሞ ኃላፊነት ያለበት፣ አገራዊ ኃላፊነት ለዚያውም ያለበት፣ ሙያው ጋዜጠኛ የሆነ ነውና ተረጋጉ እናንተ፣ ቆይ እስኪ ዝም በሉ ብሎ ነገሮችን ለማብረድ የሄደበትን መንገድ፣ እንዳይቀጣጠሉ ያደረገበትን ነገር በጣም ነው የማደንቀው። ነጋሽ እንዳልኩት ዘግይቼ ነው የሰማሁት የጤና መታወክ፣ እግዚአብሔር ፈጽሞ ይማር። እንዲህ ነው ኃላፊነት ለማለት ፈልጌ ነው። ሁላችንም በጋዜጠኛውም፣ በምሁሩም፣ በነጋዴውም፣ በተማሪውም ተረጋግቶ የሚያረጋጋ ሰው ነው የሚያስፈልገን አሁን። ምክንያቱም ዙሪያችንን እነማን ለምን ጥቅም እንደከበቡን ታውቁታላችሁ። ቀደም ሲል እንዳልኳችሁ መንግስት የሚሄድበትን መንገድ ይሄድበታል፣ መከላከል ያለበትን ይከላከላል። የማይነገሩ የመንግስትን አካሄድ ላለማደናቀፍ የማይገለጹ የህዝብ ደህንነት፣ የህዝብ ጥበቃ ሲባል የማይገለጹ ነገሮች ስላሉ እንዳመጣጣቸው በሚመልስበት መንገድ ስለሚመልሳቸው የማንገልጻቸው ነገሮች ኖረው ነው እንጂ ዙሪያችን በምን እንደተከበብን፣ እነማን እንደከበቡን፣ ምን ያህል ትግል እንደሚጠብቀን፣ ምክንያቱም እድገታችን ስለማይፈለግ፣ መለወጣችን ስለማይፈለግ ከዚህ እድገታቸው ጎትተን እናስቀራቸው የሚሉ የትናንት ናፋቂዎች፣ ለውጥ የማይፈልጉ ኃይሎች መኖራቸው የታወቀ ነገር ነው። ስለዚህ የሚያረጋጋ ሰው ነው የሚያስፈልገው። በቤንዚን ላይ እሳት የሚለኩስ ሰው አያስፈልግም። እንዳልኳችሁ አንድ ነገር ሲፈጠር ማን ፈጠረው የሚለውን ማወቅ ስለሆነ ዋናው ነገር። ይሄ አድራጊው መልእክት አድራሹ እኮ ተልእኮ ተቀባይ ነው። ስለዚህ ገንዘብ ከተቀበለም ገንዘቡን ይቀበልና የተሰጠውን mission accomplish ያደርጋል። ግን እነማን ናቸው የላኩት? ማን አለ ከበስተጀርባው? በማንለያይ ሰዎች ወንድማማቾች ላይ እንዲህ አይነት መርዝ ሊረጭ የሚችል ደፋር ከአጠገብህ ከጉያህ ይነሳል ቢባል ሞኝነት ነው። ግን አጠገብህ ጉያ ውስጥ ያለው ባንዳ ከሆነ ያደርገዋል። የማንንም ተልእኮ ሊቀበል ይችላል። ስለዚህ ቢባባስ የሚቀጣጠለው ብዙ ነው፣ ጉዳቱ ብዙ ነው። እንዲህ እንድንሆን ስለሆነ የሚፈለገው ይህንን መቅጨት ከቻልን ደግሞ በተለይ በታማኝነት ሙያችንን አክብረን ለሀገራችንና ለሕዝባችን ቆመናል የምንል ሰዎች እንዲህ አይነት ነገር ባጋጠመ ቁጥር ቶሎ ብሎ ተከስቶ ነገሮችን ማብረድ የሙያም የአገርም የሕዝብም ኃላፊነት ነው። ስለዚህ በድጋሚ ነጋሽ አመሰግናለሁ ላደረግከው ጥረት በሙሉ። ወገኖቼ ግድ የላችሁ፣ ቁጭ ብሎ ከመነጋገር ብዙ ማትረፍ እንችላለን። አሁን ግዕዝን በተመለከተ የተነሳው ሀሳብ ደግሞ አለ ተያይዞ እንግዲህ ሲገናኛኝ ማለት ነው። በክርስትናው በኩል የስዕል አድህኖ ቀዳለች ወይም ደግሞ እንድትቀድ mission የተቀበለች ትኖራለች። በዚህኛው በኩል ደግሞ የግዕዝ ጉዳይ ተነስቶ ሌላ ውዝግብ እንዲፈጠር ጊዜውን ያጠጋጋ ኃላፊነት የተቀበለ ሰው አለ ብሎ መናገር ይቻላል። ግን ግዕዝ ሃይማኖት አይደለም፣ ቋንቋ ነው። ይህንን ያለው ደግሞ የአማራ ክልል ነው። አማራ ክልል ደግሞ ትምህርት ቢሮ አለው።
በግዳጅ ማድረግ አትችልም፣ ይሄን እንቃወማለን፣ እባክህን ግዳጅ አታድርገው ብሎ በደብዳቤ መጠየቅ፣ የደብዳቤው መልስ ላይ ተንተርሶ ቀጣዩን ነገር ማድረግ። ዝም ብሎ በማህበራዊ ትስስር ገጽ ላይ ግን የሚመለከተውም የማይመለከተውም አቧራውን ሲያስነሳው፣ በተለይ ጉዳዩ ደግሞ ወደ ምን ይሄዳል? የፍቅር፣ የመቻቻል፣ የአብሮነት መገለጫ ነው ወደ ተባለው ደግሞ ከወሎ መነሳቱ ሌላ ጣት ተቀስሮ መሳደብ የሚፈልጉት እንዲሳደቡ፣ ማላገጥ የሚፈልጉት እንዲያላገጡ እድል መስጠት ነው። ስለዚህ ተቋም ነው ይሄ ነገር አይሁን ብሎ ያለው። ተቋሙ ደብዳቤ ጽፎ አደርገዋለሁኝ ብሎ ለነበረው የትምህርት ቢሮ በደብዳቤ መጠየቅ። አሁን ከዛ በኋላ ይህንን እያዘጋጀሁኝ እያለ እዛው አማራ ክልል ውስጥ ያሉ አንድ ሁለት ዞኖች በደብዳቤ ጥያቄ ማቅረባቸውን አይቻለሁ። ትምህርቱ በግዴታ መሆኑ ከአንደኛ ደረጃ ጀምሮ ተገቢ አይደለም የሚል በደብዳቤ ቅሬታቸውን ገልጸዋል። እንደዚህ ነው መሆን ያለበት። እንደሰለጠነ በደብዳቤ መጠየቅ፣ የደብዳቤው መልስ ይታይና ከዛ በኋላ በቀጣይ ምን እናድርግ የሚለው ነገር ይመከራል። የእናንተን ሕጋዊ ቅቡልነት ሊኖረው የሚችለውን ጥያቄ የሚጠቀምበት ሌላ ሰው ስላለ፣ ሌላ ቡድን ስላለ ማለት ነው። ጥያቄያችሁ መመለስ አለበት። ጥያቄያችሁ እንዲዘገይ ወይም ደግሞ ሌላ ትርጓሜ እንዲሰጠው ደግሞ የሚያደርግ እጁን ታጥቦ ስራ ብሎ የሚሰራ ሰው ደግሞ አለ። ስለዚህ በእነዚህ ቡድኖች ወይም በእነዚህ ግለሰቦች ተጠልፎ ላለመውደቅ መደረግ ያለበት ስርዓቱን ጠብቆ ቢደረግ ምንም ችግር የለም። ጥያቄው ለምን ተነሳ ይባላል። ጥያቄውን በምን አግባብ እናስተናግደው? ቅሬታ አስነስቷል። ቅሬታውን በምን አግባብ እናስተናግደው የሚለው ነገር ከልብ መታሰብ አለበት። እንደ አገር ብዙ ተመልካች ነው ያለብን። እችን ቋንቋ ወይም ደግሞ እችን አንዲት መስመር ሀሳብ ይይዙና የሚተረጉሙት ብዙዎች ናቸው። ስለዚህ ኃላፊነት እንዳለበት፣ ሰላምን እንደሚመኝ፣ ለሰላም እንደሚተጋ የሃይማኖት ሰው ጥያቄውን በደብዳቤ አቅርቦ ከዛ በኋላ ቀጣዩን ምን እናድርግ የሚለው መምከር። አሳልፋችሁ ለማህበራዊ ድረገጾች አትስጡ። በስማቸውና በትክክለኛ አካውንታቸው ፊት ለፊት የምታውቋቸው ሰዎች ስለዚህ ጉዳይ ሲያነሱ አትሰሙም። የማይመለከታቸው ሰዎች በስም የሌላ የእነሱ ብሔር ያልሆነን ስም ይጠቀማሉ። ከነሱ የሆኑና ደግሞ የሃይማኖት ልዩነት አስመስለው ሌላ ስም ያወጡና እንዲህ አድርገው ነው ሊያባሉን እየተዘጋጁ ያሉት። እና ቀድማችሁ ንቁ ወገኖች። አዛኝ መሳይ ሆነው ስፖንሰር ለማድረግ ድብቅ አጀንዳ ያላቸው ሰዎች መኖራቸው መዘንጋት የለባችሁ። ጥያቄዎችን ለመግለጽ፣ ቅሬታዎችን ለማቅረብ ሌሎች እንዲመቻቸው በር ሳይከፈት ቢሆን አዋራው አይጨስም። ስለዚህ ሌሎች ከዚህ በኋላም እንደዚህ አይነት አጀንዳ ክልላዊም ይሁን ሀገራዊ ይዘት ያላቸውን ነገር ለማምጣት ለሚፈልጉ ሰዎች አንድ ጊዜ አጀንዳውን ስትሰሙ ወይም ስታዩ ቆም በሉና ለምን፣ መቼ የተባለ ነገር ነው፣ እንዴት ዛሬ የተፈለገ ይሄ ነገር የሚለውን ነገር ቀድመን ጥያቄውን ጠይቀን መመለስ ከቻልን እናሸንፋለን። ስለዚህ ይህንን ልላችሁ ነው ወገኖቼ፣ የሞርስ ቤተሰቦች። ከመሰናዶ ጋር ኢዮብ ደመቀ አብሬያችሁ ነበር። በሞርስ ኮሚኒኬሽን ተዘጋጅቶ ወደ እናንተ ከሚደርሰው መርሃ ግብር መካከል የዛሬው የአርብ መስከረም 9 ቀን 2018 የእስካሁኑ ነበር። በአጫጭር የመረጃ ሰዓታችን እንደገለጽኩላችሁ ብርጋዴር ጀነራል ውበቱ ጸጋዬ አስከሬን ነገ ጧት አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ይደርሳል። የቀብር ስነ ስርዓታቸው እሁድ 4 ሰዓት ላይ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ይፈጸማል። ከቻልን በቀጥታ ስርጭት እንገባለን። ከአቅም በላይ ከሆነብን ነገ ምሽት የጀግናውን የአስከሬን አቀባበል እናደርሳችኋለን። በማግስቱ እሁድ የቀብር ስነ ስርዓቱን የተመለከተ መደበኛ የሞርስ መሰናዶ ወደ እናንተ ይደርሳል። የጀግናው ብርጋዴር ጀነራል ውበቱ ጸጋዬ ነፍስ በሰላም ትረፍ። ጤና ይስጥልኝ።